አይሰማም?
ይሰማል ቡራ። ተቋርጬ የነበረ ኔትወርክ በጣም አስቸገረኝ።
ሰላም ነው።
ቡራ እንዴት ነህ?
አለሁልሽ የእኔ አባት ሸጋ።
እግዚአብሔር ይመስገን። በጣም ጠፍተሃል። እኔማ የሆነ ቀን እንደምንም በ game አሸንፌ ልጅ መዝሙር አዘምሯለሁ ብዬ አሰብኩኝ፣ ግን አሁን ላይ አደገኛ አደገኛ gifter ያስክ ይመስለኛል። አንተ ላይ አሁን ላይ አንተን ማሸነፍ በጣም ከባድ ነው።
አይ ዛሬ አልተደራጀሁም። ኧረ ፈልግ ዛሬ አልተደራጀሁም። አንተ እዚህ ድምፅ ደግሞ
ዛሬማ አንጫወትም። አይ ዛሬ አንጫወትም፣ ሌላ ጊዜ ነው የምናደርገው። ቡራ ዛሬ እኔም አልተደራጀሁም።
እሺ፣ እሺ፣ ደስ ይለኛል።
ቡራ አንዳንድ ሰዎች አንተን እና እኔን ሲያዩ እንዴ ለምንድን ነው ከቡራ ጋር ስለ ቤተ ክርስቲያን ዝም ብላችሁ ማታወሩት ምናምን ይላሉ። ያው ምንም ቢሆን ደግሞ ቡራ የኦርቶዶክሳዊ ወንድማችን ስለሆነ መቼም ስለ ቤተ ክርስቲያን ትንሽም ቢሆን መረዳቱ አለው። እንደው መጠንከር አለመጠንከር ሊሆን ይችላል እንጂ እንደው የተወሰነም ቢሆን ስለ ቤተክርስቲያን መረዳት አለው ብዬ ስነግራቸው ነበረ። ቡራ በጣም እንደው ከቅዱሳን መካከል በጣም የምትወደው ማንን ነው ቡራ? አንተ የምትወደው ነገር
ይሄ ቁጥር ስንት ነው?
በደንብ አይታይም። እስኪ
ስንትና ስንት ናቸው እዚህ ጋር ያሉት?
ስለ እውነት በደንብ እንትን እያለኝ አይደለም። እስኪ comment ላይ ንገሩኝ። ምናልባት
16 እና 19።
ኧረ በጣም ደስ ይላል። ኪዳነ ምሕረትን በጣም ነው የምትወዳት ማለት ነው።
አዎ አዎ፣ እኛ
እንጦጦ ኪዳነ ምሕረት ሄደህ ታውቃለህ? ቡራ አረ ወደ ካሜራው ብቅ በል፣ ጠፋህብኝ እኮ።
ልጅ እያለሁ ሄጄ ነበረ። ልጅ እያለሁ ሄጄ ነበር፣ ሄድ ነበር።
እንጦጦ ኪዳነ ምሕረት በጣም የድሮ ትውስታን ያለ ማለት ነው።
አዎ፣ በድሮ ነው።
እና መቼ አብረን እንሂድ? ቆይ በውስጥ ተነጋግረን ትላለህ።
በውስጥ እናውራና ችግር የለም።
እሺ ገብርኤል ሴት የት ቦታ ሄደሃል?
ጎፋ ገብርኤልና ጎፋ ኪዳነ ምሕረት
እንጂ ንግስ ምናምን ሲሆን ከከተማ ወጥተህ አንዳንድ ገዳማትን የማየት እድሉ ምናልባት አላጋጠመም? Okay፣ ደብረ ሊባኖስ እንጂ ዘብር ገብርኤል ወይ ሐዋሳ ገብርኤል ወይ ቁልቢ ገብርኤል እስካሁን ድረስ አልሄድክም?
ሄጄ አላውቅም።
በጣም የሚገርም ቡራ፣ እኔ የገብርኤል ዕለት ከሞት ተርፌያለሁ። እኔ የኔ እጮኛዬ ኪዳነ ምሕረትን በጣም ትወዳታለች። እኔ ደግሞ ገብርኤልን በጣም እወደዋለሁ እና ከሞትም ተርፌያለሁ። ቁም ነገር እኔ ትንሽ አገልግሎት ላይ ምናምን የሆነ ሰዓት እንቀሳቀስ ስለነበር፣ ከከተማ ወጣ ስለነበር ሐምሌ 19 2012 ዓመተ 2012 ዓመተ ምህረት ላይ በጣም ቆይቷል እና ያኔ ከዘብር ገብርኤል የሚባል ቦታ አለ። ከዛ ስንመለስ የመኪና አደጋ ደርሶ ከሞት ተርፌያለሁ እና ሁሌ በአመት በአመት ሐምሌን እዘክራለሁ። እኔ እስካሁን እውነት ቲክቶክ ላይ የማውቃቸውን እህት ወንድሞቼን ጋብዤ አላቅም። እግዚአብሔር አድርሶን ግን ቀጣይ ዓመት እንግዲህ እንደው ቅዱስ ገብርኤልን የምዘክር ሰዓት አንተንም ሌሎች እህቶች ወንድሞችንም ለመጥራት እሞክራለሁ። ነጠላ የመጨረሻ ጊዜ የለበስከው መቼ ነው?
ኧረ በስመ አብ፣ አምና እንደ ፍልስለታ ነው ምናለ ያስቀድሻለሁ ትዝ ይለኛል። አምና።
አምና ባለፈው ዓመት ማለት ነው።
ሁሌ ወደዛ ቤተክርስቲያን ቁሜ ነው የምልሽ። ቤተ መቅደስ ህዝቡ እንዳለ እኔን ነው የሚያየው። እንዴ ብሩክ ነኝ አላመኑም። ተክልዬ ኮንጎ ሰፈር።
የት? እዚሁ መርካቶ ነው።
ትዝ ይለኛል። ብዙ ሰው ግራ ገብቶት እንዲህ ብሩክ ነው ምናምን ምናምን እየታዘቡኝ ይላል።
በጣም ደስ ይላል።
ጎበዝ ነው እውነት። አሁን በባለፈው ዓመት ራሱ እውነት ፍልሰታን ነጠላ ለብሰህ ሄደህ ቤተክርስቲያን እውነት አስቀድሰህ ከሆነ ይሄ በጣም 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 ይገርም ነው። እውነት በጣም
ያው አቅማት የሆነ ሴጣን እዚህ ጋር ነው የኔ ሴጣን ያለውና በቃ አልጨረስኩም ጾሙን ግን በእናትሽ አቃተኝ። 16 ቀን መጨረስ አቃተኝ። ምን አይነት ሴጣን እንዳለብኝ አላውቅም።
ያው አንዳንድ እምልህ በጣም አንተ ብቻ ሳትሆን ብዙ ሰዎች ይፈተናሉ እኮ ቡራ። አሁን እኛም አገልግሎት ላይ ያለውንም እንፈተናለን። ጾም ትንሽ ተጋድሎ ይጠይቃል፣ ግን ከጊዜ በኋላ የሚሆን ነገር ነው። ለምሳሌ አሁን አንተ የስፖርት ህይወት ምናምን ለምሳሌ ካለ ምታ ከሆነ ለምሳሌ የስፖርት የሚሰራ ሰው ልምድ ነው አይደለ? ታውቃለህ አይደል ቡራ? ይሄ አንዳንድ ጊዜ ከኛ physical ቀነስ ያለ ሰው ሆኖ በጣም ትልልቅ ክብደት የሚያነሳ ሰው አለ እና ያ ልምድ ነው። እና ሁሌ የሚሰራ ከሆነ ኪሎን እየጨመረ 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 ይሄዳል። አንድ ቀን ግን ካቋረጠ በዛ ያክል ደግሞ condition ይወርዳል። እና ክርስትናም ልክ እንደዛ ተጋድሎ ነው፣ ልክ እንደ ስፖርቱ ማለት ነው። እኔ እኮ ድሮ ስፖርት ሰራ ነበር ቡራ። ምን አይነት አትለኝ?
ምን አይነት?
አረ በጣም የሚያስቅ ስፖርት ነበር የምንሰራው። በጣም የሚያስቅ ስፖርት ሰራ ነበር ምናምን ስላቸው ሰዎች አይምሯቸው ላይ የሚመጣው ይሄ ጂም ምናምን ምናምን ነው። እንደዛ አይደለም። እኔ ድሮ ሩጫ ሮጥ ነበረ ብታይ፣ በቃ ሩጫ።
ሩጫ ማይሮጥ እኔ ራሱ ሮጥ ነበር እስከ ሰዓት ጠዋት ጠዋት።
በፕሮጀክት ምናምን።
ኧረ ወፍ እንዲህ ጠዋት ጠዋት ዝም ብዬ ትንፋሽ እንትን ለማለት የለም አሉ ጀለሶች ምናምን አሉ፣ ከእነሱ ጋር እንሮጥ ነበር።
አረ እኛ እኮ ስራችን ብለን ነው ብታይ ቡራ፣ ስራችን ብለን ከፈረንሳይ ለጋ ሲሆን እኔ ገርጂ ማርያም ድረስ በቃ ሮጥ ነበረ ዝም ብዬ ሳላቋርጥ።
በመድኃኒዓለም
ከዛ ጻድቃኔ ማርያም
በእግርሽ ትመለሻለሽ። ከዛ በኋላ
አይ አለ በስመ አብ፣ ገና ከእንደገና ሌላ training እንሰራለን። በጣም ብዙ ምግብ እንበላለን። ምግብ ላይ አንቀልድም ከጓደኞቼ ጋር። ከዛ በኋላ ደግሞ ከእንደገና በቃ ወደ ቤት ልክ እንደዛው አብረን ከቻለን በትራንስፖርት ስለሚደክመን፣ ካልሆነ ደግሞ በሆነ ባገኘነው ነገር እንመለሳለን። በጣም የሚገርም ግን ቡራ፣ እግዚአብሔር አንዳንድ ጊዜ ለሁሉም ሰው አንዳንድ ህይወትን ደረጃ አድርጎ ያሳልፈዋል። ማለት አንዳንዴ ለራስህ ብለህ ታውቃለህ። ለምንድን ነው እኔ እንዲህ አይነት ነገር ውስጥ የተገኘሁት? ሰዎች ስንሆን እንደዚህ እንላለን አንዳንድ ጊዜ፣ ለምንድን ነው ያለ ምንም ጥቅም ምንም ሳላገኝበት ለምንድን ነው እንዲህ አይነት ህይወት ላይ እስካሁን ድረስ የቆየሁት ብለን ፈጣሪ የምናማርር ብዙ ሰዎች አለን። ግን እግዚአብሔር እርዳታ ሆኖ የነዛ time ኦች ላይ በሩጫ ህይወት እንድናሳልፍ አደረገን። ያ የሩጫ ህይወት ጠቀመን ብታይ ቡራ። በድቁና የድቁና አገልግሎትን ለማገልገል ቁና ለመቀበል ታውቃለህ አይደል? አንዳንድ መቆጠብ ያሉብን ነገሮች አሉና እግዚአብሔር ያንን የስፖርት ህይወት ምክንያት አድርጎ ከብዙ ነገር ከለለን እና እኔ እግዚአብሔርን በጣም አመሰግናለሁ። በጣም የሚገርም ማረሰው ነገር ሩጫ የሮጥኩ ሁለት ጊዜ የውጭ process መጥቶልኝ ያውቃል። አንድ ስፔን ሀገር፣ ሁለት ደግሞ ህንድ ሀገር 12 ኪሎ ሜትር ምናምን ሩጫዎች ነበሩ ሄጄ ለመወዳደር ማለት ነው። ግን ያው የኔ intention ለመወዳደር አይደለም፣ ሄጄ ለመጥፋት ነበር። እና እስጢፋኖስ ቤተክርስቲያን ሄጄ መሬት ላይ ተንከባልዬ አውቃለሁ እያለቀስኩ። እውነት በቃ ለምንድን ነው እንደው ፈጣሪ የኔ እድል ማይስተካከለው እንዴ? ይሄን ያክል ጊዜ ሮጬ ትምህርት ሁሉ አቋርጬ ነበር ቡራ። በጣም በትምህርቴም እንደው ደካማ መባል አይነት ልጅ አልነበርኩ። ግን ትምህርትም አቋርጬ በጣም ብዙ ዋጋ ከፍዬ ስፖርት ከብዙ ነገር ተቆጥቤ የኔ ጓደኞች ትምህርት ቤት ሲሄዱ እኔ ደግሞ ማሊያና ቁምጣ አድርጌ ስቴዲየም እየሄድኩ ያን ብዙ ዋጋ ከፍለን አልስተካከል ሲል እውነት አልቅሼ አውቃለሁ። ግን እግዚአብሔር አየ ምክንያት ነበረው ቡራ፣ በሩጫ ህይወት እንድናልፍ ያደረገው፣ የሆኑ መጥፎ ነገሮች እንድናይ ያደረገው፣ ከብዙ ነገር እንድንከለል እንድንቆጠብ አደረገን በዛ ስፖርት ህይወት። እና ይሄ ለእኔ ብቻ ሳይሆን ለሁላችሁ ነው። ምናልባት እኔንም ቡራንም የምትሰሙ እህቶች ወንድሞች፣ እያንዳንዱ የምትሄዱበት የህይወት መስመር በነገራችን ላይ አንድ የሚያስተምራችሁ ምዕራፍ አለ፣ የሁላችንም የሚያስተምረን። እና በዛ በሩጫ ህይወት የተነሳ ቤተክርስቲያንን አወቅናት ቡራ። ጻድቃኔ ማርያም ሲባል ሰምተህ ታውቃለህ? ጻድቃኔ ማርያም እኔ ቡራ ልነግርህ አልችልም። በቃ ውስጣችን ያገኘው እረፍት ብዙ ጊዜ እኛ ማርያም ስንል፣ ሚካኤል ስንል፣ ገብርኤል፣ ኪዳነ ምሕረት ስንል በጣም ብዙ ሰዎች ልክ ኢየሱስ ክርስቶስን እንደዘነጋ ነው የሚመስላቸው ሰዎች አሉ። ግን አይደለም። ጌታችን አምላካችን ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ እናንተን የሚቀበል እኔን ይቀበላል ይላል። አሁን ትምህርት አላደርገውና ሐዋርያው ቅዱስ ጳውሎስ መንፈስ ቅዱስ አንድ ነው፣ የመንፈስ ቅዱስ ስጦታዎች ግን ልዩ ልዩ ናቸው ይላልና እመቤታችን ጋር የቀረ ጸጋ ስለሌለ እሷን በቅዳሴያችን እንኳን ምን እንላታለን? ወሀብተ ሰማያት ለማርያም ድንግል፣ የሰማያት ሀብታት ሁሉ ለእሷ ተሰጣት ይላልና ልነግርህ አልችልም። ቡራ፣ ጻድቃኔ ማርያም ሄደን ያኔ እኛ ቡሌ ቡሌ ሁሉ በላ ነበር። ቡራ፣ ገርጂ አካባቢ ነበር እኛ ያደግነው እና የተወለድኩት እኔ ፈረንሳይ ለጋሲዮን ነው። ከዛ በኋላ የተወሰነ ጊዜ ያደግነው ገርጂ ነው። ገርጂ መደዳ ያሉ ግሮሰሮች በአጠቃላይ ተሻምተን ቡሌ የምንወጣው እኛ ነው። ሮብ አርብ አናውቅም። ዝም ብለን ነው የምንበላው። እንደውም በጣም የሚገርም እኔ አስታውሳለሁ። እንደው በዚህ አጋጣሚ ይቅር ይበሉ አናቃቸውም እንጂ እንደው ፈልገን ይቅርታ ብንጠይቃቸው ደስ ይለን ነበር። በጣም ምስኪን የሆኑ ሌሎችም ሰዎች መጥተው ምግብ ሊያወጡ ሲሉ እንደባደብ ሁሉ ነበር። ሁለተኛ እዚህ መታችሁ ምግብ እንዳትወጡ እያለ ቡሌ መብላት ነው life ኣችን። ሌላ ምንም የምናውቀው ነገር የለም። እውነት ቤተክርስቲያንን አናቃት። ግን እንደ አጋጣሚ የሆኑ ደረጃዎችን ወተን ወተን የሩጫ ህይወት ደረጃ ሆኖ ራሳችንን ጻድቃኔ ማርያም ስናገኘው ልነግርህ አልችልም። ያገኘ በቃ ብዙ ነገሮች ተለወጡ። ከዛ በኋላ ቤተክርስቲያንን ማወቅ ጀመረ። ሰዎች አሁን የዛን ሰዓት እኛም ኦርቶዶክስ ነን እንል ነበር ቡራይ፣ ግን ስለ ቤተክርስቲያን ቢጠይቁን ምንም የምናውቀው ነገር የለም። ግን እንዲሁ አለ አይደል፣ ያው ስለ ቤተክርስቲያናችን እንወዳታለን፣ አምላካችን እግዚአብሔርን እንወደዋለን። ግን ያው ስለ ቤተክርስቲያን ትምህርት ምናምን idea የለንም። በቃ ዝም ብለን እንደፈለግን ነበር የምንሆነው። ከዛ በኋላ ግን እዛ ብዙ ነገሮች ተለወጡ። በጣም ብዙ ነገሮች በቃ እግዚአብሔር አምላክ በሆነ ሰበብ እዛ ቦታ እንድንገኝ አድርጎ የሆነ ነገር እንድናይ ያደረገ እና በዛ አጋጣሚ ቤተክርስቲያንን አወቅናት። ብዙ ጭንቀታችንን ነገርናት ለድንግል ማርያም። እንዲህ ስንል አንዳንድ ሰዎች እንግዳ ነገር ይመስላችኋል። ኖሮ እንደው እንዴት እንደዚህ ይላሉ እግዚአብሔር እያለ ምናምን ይላሉ። ግን እግዚአብሔር ረስተን አይደለም ብዙ ነገር እኛ ስናደርግ ጭንቀትን እንደ ድንግል ማርያም የሚያውቅ የለም። ብዙ የጨነቀን ነገር ነበር። ትንሽ እየጎረመስን ነው አየህ፣ ሁሌ ከቤተሰብ ገንዘብ መጠየቅ ምናምን አንችልም። ያው በድህነት ነው ያደግነው እና በሩጫው በጣም ተስፋ ነበረን ብዙ ነገር እንዲስተካከልልን። ያኔ ደግሞ የዛን ሰሞን ተወዳጆች በእኛ እድሜ የምታስታውሱ ከነበረ እንደውም ብዙ ሰው እግር ኳስ አይ እና ኃይሌን እነ ቀነኒሳ ምናምን ዘፈን ሁሉ ተዘፍኗል እኮ በጣም ብዙ። እና እኛም በቃ ውጭ ሀገር ወጥተን ባንዲራ እናውለበልባለን ብለን ነበር ያሰብነው። እግዚአብሔር ግን በዛ ሰበብ አደረገና ብዙ ነገር አስተማረን። ጭንቀታችን ለእሷ ነገርናት። እውነት ጭንቀትን እርሷ ታውቃለች። ምክንያቱም ክርስቶስን ይዛ ተሰዳ በነፍስሽ ሰይፍ ያልፋል ተብላ በቀራንዮ መስቀልም ስር ድረስ ሆኖ ብዙ መከራን ብዙ ጭንቀትን ተመልክታለች እና ጭንቀትን ጋር እሷ የበለጠ የሚያውቅ ስለሌለ ጭንቀታችንን ነገርናት ቡራ። ከዛ በኋላ ዱርዬ የነበረው ፈለገ ድቁና ተቀበለ። ቤተክርስቲያንን አወቃት። ቤተክርስቲያን ትምህርት መማር ጀመረ። እንደውም በጣም የሚገርም ትምህርት ራሱ ስንማር ቡራ ግዕዝ ምናምን ይማሩ የለ ድቁና የሚማሩ ልጆች ተምረሃል እንዴ? ጀምረ ነበር እንዴ?
ኧረ።
ግዕዝ ምናምን ስንማር እንዴ ያማል እንዴ ተብዬ ሁሉ አውቃለሁ። ግን እግዚአብሔር ፈቃዱ ሆኖ እንደው ነገሮችን ቀስ በቀስ እያለን እየተረዳን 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 ለዚህ ደረሰ እና ይህን ሁሉ ያነሳው አሁን ያው እጄ ላይ ያስቀመጥኳቸው ቁጥሮች ናቸው። ምን እናደርግ ቡራ፣ እግዚአብሔር ፈቅዶ እንግዲህ የምንገናኝ ከሆነ አንተ የምትፈልግበት ገዳም በእኔ ሙሉ ወጪ ይዤ ትሄዳለህ። እንደው ይሄን ቦታ ባየው ደስ ይለኛል የምትለው ቦታ አለ ቡራ?
በውስጥ ጽፍልሻለሁ።
በውስጥ ጻፈልኝ። እውነት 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 ያለ የሌለ አቅሜን አሟጥጬ አብረን እንሄዳለን። እዛ ቆይተን ከዛ በኋላ እንመለሳለን። እግዚአብሔር ከፈቀደ።
እሺ።
እና በአሁኑ ፍልሰታ ግን አላስቀደስክም።
በዚህ ያለሁበት ብቻ አስረዳሻለሁ።
Okay፣ ችግር የለውም። እሺ እናወራለን። እግዚአብሔር ነገሮችን ያስተካክላል፣ እንዳታስብ።
አሜን አሜን።
አሜን። ቦራ አንድ game እንጫወትና እውነት እውነት ካሸነፍኩ ትዘምራለህ። እኔ ጋር አሁን ትንሽ
አሁን ተው በጌታ እሺ።
ምንድን ነው አንተ በጣም አደገኛ አደገኛ gifter ኦች አይደል ያሉ? ምን ችግር አለ?
ኧረ አሁን እሱን አይደለም እኮ መሸናነፉ ምን ከአንተ ጋር እንጂ እኔ አልፈልግም እኮ።
እኔንም ካሸነፍከኝ ታዘምረኛለህ።
ግባ ግባ እያሉኝ ነው።
እ
ኧረ ተው ተው፣ እሺ በለኛ።
እኔንም ካሸነፍከኝ ታዘምረኛለህ። እንደውም ትልቅ chance ያለው አንተ ጋር ነው። ምን ይታወቃል? እኔንም ልታዘምረኝ ትችላለህ።
ኧረ በጌታ እሺ በለኝ። መዝሙር ከፍትልሃለሁ።
ችግር የለውም አትጨነቅ። እሺ አንድ ቀን ግን እናወራና በደንብ አድርገህ ተዘጋጅተህ ትመጣለህ። ከዛ በኋላ ካሸነፍከኝ እኔ እዘምራለሁ። ከተሸነፍክ ግን አንተ ትዘምራለህ።
እሺ።
እሺ ቦራ፣ በጣም አመሰግነው። እግዚአብሔር ያክብርልኝ። በቃ ጻፍልኝ እሺ፣ በውስጥ እንዳትረሳ።
እጽፍልሃለሁ።
በቃ እሺ፣ ሰላም ሁኑልኝ። ይገባል። ክርስቲያኖች ወንድሞች፣ ብዙ ጊዜ ሰዎችን የምንመልስበትን መንገድ፣ ሰዎች የምናስተምርበትን መንገድ በጣም ልንጠነቀቅ ይገባል። እሺ፣ ያው ሁላችሁም ደግሞ በዚህ መልኩ ስለተባበራችሁ ስላገዛችሁ በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ሁላችሁም ትልቅ ስራን የሰራችሁት እና ሌሎች እህቶች ወንድሞቻችንንም እንደዚህ ቀስ እያለን እናመጣችኋለን። አንድ ደግሞ ወንድማችን አለ፣ በእናታችሁ እጅግ በጣም ወደው ቲክቶክ ላይ አንድ ቀን መጥቶ እንዲማር እፈልጋለሁ። በጣም የሚያስቅ ልጅ፣ እኔ ስሙን አላውቀውም። ሴሌምኖ የሚል ልጅ ማን ነው ስሙ? ስሙ ማን ነው guys? ሱራ። ሱራም እውነት የአንድ ቀን እንዲመጣ እናደርጋለን፣ እንዲማር እናደርገዋለን፣ በፍቅር እናቀርባቸዋለን። ምን አለ መሰላችሁ፣ ሰዎች ካሉበት አንድ የስህተት መንገድ እንዲመለሱ ልናደርግ የምንችለው በፍቅር ብቻ ነው። በፍቅር። ከዛ በኋላ ወደ ሌላው ነገር እንገባለን። ብቻ እሱን ቆይ እናቀርበዋለን። ወንድማችን ሱራ ነው። እሺ።